አደይ።
ቤዛ።
ቆይ ምን እያደረግሽ ነው? ቤዛ የለችም ብለሽ ባሌ ልታማል እየሞከርሽ ነው?
ቤዛ።
ምን? ይኸው አንቺ ከፍንጅ ያዝኩ እኮ። አሁን ምን ልታወራ ነው? እኔን እዛ ከውልቀ ሰዎች ጋር ታይኝ፣ አንተ እዚህ ከሰራተኛ ጋር ለምን
ዝም በይ አንቺ።
ባርኮት ተረጋጋ።
ውድ የጽናት ቤተሰቦች እንዴት ናችሁ? ደህና ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ መጥተናል ማለት ነው። ቤዛ የተመለሰችበት ምክንያት ምን ይመስላችኋል? ምን ይመስላችኋል? ቤዛ ለምን ተመለሰች ወደ ቤት? ምን ልሰራ ነው? የምሰራውን ነገር እኔ እነግራችኋለሁ። ቤዛ የተመለሰችበት ነገር ባርኮት በጣም እብድ ሆኗል። በቃ በመመለሷ ማለት ነው። ባርኮት መመለሷን ጠልቶ ሳይሆን ወደ ቤት ተተመለሰች አደይን እሱ ለራሱ ማድረግ አይችልም። ማለትም ቤዛ እኔ ወድሃለሁ አፈቅርሃለሁ ስለምትለው ያንን ቃላት ስለምታሰማው አደይ ተሰማኝ ለባርኮት እሺ አትለውም ማለቴ መንገዱን ትዘጋበታለች ማለት ነው። እስኪ እናንተ አደይ ከማን ጋር መሆን ያስደስታችኋል? ከባርኮት ወይስ ደግሞ ከዴቭ ጋር? እኔ ከባርኮት ጋር ብትሆን ደስ ይለኛል። ማለቴ ቀስ ብሎ ባርኮት እንደ ጸባዋ እንደ ችግሯ ይይዛት ይመስለኛል። ዴቭ ግን በጣም ችኩል ነው ከሚባለው በላይ ይቸኩላል። ዴቭ ከአደይ ጋር ሊሆን አይችልም። እሷ ደግሞ እንደምታዋት ፍጥነት የላትም። ሁሉን ነገር ቀስ ብላ ነው፣ ሁሉን ነገር በሆዴ ነው ማካፈል አትወድም። ስለዚህ ባርኮትና እሷ ቢጋቡ እንኳን አሽ ብትለው እንኳን በሆነ ነገር እሷ እኮ እንደዛ አድርጋለች ወይንም ደግሞ አንተን እየቀለደችብህ ነው ከነከሌ ጋር ነበረ ካሉት ዴቭ ቶሎ ብሎ ይናደዳል። እሷን ያስቀይሟታል። ለዛም ደግሞ ወደ መለያየት ይደርሳሉ ማለት ነው። እና እነ ፍቅር እያሉ ፍቅር ቤዛና ሊዱ እያሉ በፍጹም ዴቭና አደይ አንድ ላይ ሊሆኑ አይችሉም። ማለት የትዕግስት የለውም ዴቭ ከሚባለው በላይ ትዕግስቱ ትንሽ ናት ማለት ነው። ባርኮት በጣም ትዕግስት አለው፣ ከልቡም ነው ደግሞ ቀስ ብሎ ነገሮችን ለመፍታት ይፈልጋል፣ አይቸኩልም። እኔ ዴቭን ለአደይ የሚለውን እመርጣለሁ። እናንተ ግን ዴቭና አደይ አንድ ላይ ካልሆኑ እስከ ድራማው ራሱ ያስጠላናል፣ አናይም እያላችሁ ነበረ ባለፈው። እንግዲህ ቤዛ የሆነ ነገር ፈልጋ ነው የመጣችው። እሷም ደግሞ ባርኮትን እኔ እወድሃለሁ፣ አፈቅርሃለሁ፣ በቃ ይቅርታ አድርግልኝ ተሳሳተውኝ ብላ በዚህ ገብታ ቤቱን ለራሷ ለማድረግ ነው የምትፈልገው። እሷ ገንዘብ በፍጹም በቃ የገንዘብ ሰው ነኝ። ቤቱን እሷ ራሱ ብር ሳይሆን ልትቀበል የነበረው ቤቱን በራሷ ስም ልታዞር ነበረ። ገና ሳያገባት ካይጋቡ ገና ቀለበት እንኳን ሳያደርግላት ቤቱን ወደ ራሷ ለማድረግ ነበረ። እንደውም አንድ ጊዜ ስታወራ ከሰማችኋት ፍቅር ቆይ ትሞክርኛለሽ ይህን ቤት አንዴ በስሜ እስከማዞር ድረስ ከዚህ መነጋገሬ ነው ማስወጣሽ እያለች ነበረ ከሰማችኋት ማለት ነው። እንግዲህ ያ ጸጽቶኛል፣ ብራችሁን መልስላችኋለሁ፣ ይቅርታ አድርጉልኝ ብላ ተመልሳ የመጣችበት ምክንያት ቤቱን ለራሷ ልታዞር ስለፈለገች ነው። እንግዲህ ሊሳካም ላይሳካላትም ይችላል። ዴቭ እኔ ረዳሻለሁ፣ ምንም ችግር የለ፣ ከባርኮት ጋር አስታርቅሻለሁ፣ ተባርኮት ጋር ትጀምሪያለሽ ፍቅርሽን ያለው እንግዲህ ዴቭ ያለበት ምክንያት ባርኮት አዴን ስለሚወዳት ቤዛ ከሌለች ቀጥታ አዴን ለራሱ ስለሚያረጋት የሚለውን ሀሳብ በጭንቅላቱ ስላሰበ ብቻ ነው። ዴቭ እኔ አስማማሻለሁ ወይንም ደግሞ ከባርኮት ጋር እኔ አስታርቅሻለሁ ብሎ እቤት ያስቀመጣት። ነገር ግን ፍቅር የእኔ ፍቅር ዴቭዬ ከቤት እናስወጣት ይቺ በጣም ሰይጣን ሰው ናት። ስለዚህ ከቤት እናስወጣት እሺ በለኝና እናስወጣት ብትለው ለምን ትወጣለች? ምን አርጋሻለች? አንቺ ጋር መቼ ደረሰችብሽ? ምንሽ ተነካ? አርፈሽ ተቀመጪ፣ ጥሩ ጸባይ ተገዛሽ ተኔ ጋር ትኖሪያለሽ። አለበለዚያ አሁንም ጸባይሽ የማይቀየር ከሆነ ወደ ሰይጣንነት የምትህኝ ከሆነ ከኔ ጋር እንለያያለን ሲላት ፍቅር እሺ በቃ ዴቭዬ አትናደድብኝ በማለት መለሰችለት ማለት ነው።
እንግዲህ ፍቅር እና የአዴና የፍቅር በጣም የተለያየ ነው። በጣም ከሚባለው በላይ ያስታውቅበታል። ፍቅርን እንደማይወዳት ራሱ እሷ በደንብ ታውቃለች፣ አይደለም ተመልካቾች ማለት ነው። እና ድራማው በጣም አሁን እያወሳሰቡት ነው የመጣው። በፊት ግልጽ የሆነ ነበረ። አሁን ግን ያው እያወሳሰቡት እየተወሳሰበ ነው የመጣው ማለት ነው። በጣም እኔ በጣም ከሚባለው በላይ ደስ ብሎኝ በጉጉት የማየው ድራማ ነው። እንግዲህ ሊዱ ለብቻዋ ቀርታለች። ያሹን ስልክ እየፈለገች ነበረ። አደይ እስካሁን ድረስ አልሰጠቻትም። ዴቭ እና ፍቅር እንግዲህ ዴቭ እንደ በፊቱ አይደለም፣ ያው እንደተቀበላት ሳይሆን ነይ እንሂድ ብሎ እጇን ይዞ ያው ወደ ውጭ ይወጣ ነበረ። ግን ያ ሆኖ ደግሞ በጣም ለየት ያለ ነው። እያደር እያደር መቶ አይቀርም። እሷ ግን ምንም ይሁን ምንም ብቻ ዴቭ ከኔ ጋር ይሆን፣ ከኔ ጋር እስከሆነ ድረስ እኔ ሌላ ምንም ነገር አላደርግም፣ አንተ ከምትለኝ ውጪ ምንም አልሰራም እያለችው ነው እንግዲህ እየታዘዘችው ነው። ብቻ እሷ የምትፈልገው ዴቭ ከእሷ ጋር እንዲሆን እንጂ አፈቀራትም ምንም አላትም ተንከባከባትም ለእሷ ጉዳዋ አይደለም። እሱም እሷ ጉዳዩ አይደለችም። ሆነ ብሎ አዴን ለማስቀናትና አዴ ሄዳ እንኳን ጠይቃው ነበረ። ምን አገባሽ ነው ያለው። እንግዲህ አዴን አንተነህ እኔ ላይ እንደዚህ የምትጮኸውትን እንዴ ሲበዛም እኮ ማረሬት ነው ያለ አላት ብሎ መለሰላት ማለት ነው። እንግዲህ ዴቭ በጣም በሚገርመው ሁኔታ ፍቅር ቆይ ፍቅርሽን ተቀበልኩ ማለት ከኔ ጋር ነው እንደምትዩ፣ አብረሽ ነው እንደምትዩ፣ አብረሽ ነው እንደምታድሩ፣ ውጭልኝ ከክላሴ ስላት፣ እንዴት እኔ እኮ ፍቅረኛ ነኝ እወድሃለሁ። ስለዚህ እኔ አይደለም ማደር ህይወቴን ራሱ አሳልፌ እሰጥሃለሁ ነው ያለችው። እንግዲህ በሚገርም ሁኔታ ቤዛና ሊዱ እንግዲህ የሆነ ተንኮል ሊፈጥሩ ነው። ሊዱ በቃ ካገኘችው ጋር መስማማት ነው ስሯ። አንቺ እንደዚህ አርገሽ እንደዚህ ብትው ትጠቀሚያለሽ ካሏት እሺ ነው ሁሉንም እንግዲህ አሁን ብቻዋን ቀርታለች ፍቅር አደይንም ማስቀይማታለች፣ ቤዛም አትወዳትም። ሊዱም እንደዛው ፍቅር አሁን ለብቻዋ ሆናለች ማለት ነው። እንደ መቼ ነው ከጥፋቷ የምትመለሰውና ያደረኳችሁን ነገር ይቅርታ ብላ እሷ ጥሩ ሰው ሆና በነገራችን ይህንን የሚያደርገው አክተሩ ነው። አክተሩ ፈቅዶ እሷን ካልመለሳት በፍጹም እሷ ልትመለስ አችልም። የተሰጣትን ነው የምትሰራው። ለምንድን ነው ፍቅር የማትመለሰው ከጥፋቷ? ለምን ይቅርታ አትልም? ለምን አዴን ሁልጊዜ ትበድላታለች እያላችሁ ነበረ እንግዲህ በ comment ላይ ማለት ነው። እሷም የተሰጣትን ነገር ስለሆነ እሺ ብላ ልትቀይር አችልም። አክተሯ ሲመልሳት እሷም ትመለሳለች ማለት ነው። ግን በነገራችን እርግጠኛ ነኝ ተመልሳ ሁሉንም ያጠፋችውን ነገር ይቅርታ እንደምትል አዴንም ሆነ ሌሎቹንም ሰዎች ይቅርታ እንደምትጠይቅ እርግጠኛ ነኝ፣ ፍቅር ማለት ነው። በሌላ ድራማ ደግሞ ምስኪን ሆና ነው የመጣችው።